ባለ ማሜ ማሜ ሰላም ነው፣ ሰላም ነው። እንዴት ናችሁ? አማን ናችሁ ወይ? እንግዲህ ያው ነገር ተገልብጦ እናት አባቶቼ፣ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ዛሬ አንድ documentary ካየሁ በኋላ በጣም ነው ደስ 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 ያለኝ እና በዚህ ጉዳይ ላይ እስቲ ትንሽ እንላለን። ነጃሽ ባላ ኢማን ነጃሽ ነጁ በጠበጥከኝ እኮ ወላሂ ላዚም ብጥብጥ ነው ያደረገኝ። ብጥብጥ መንግስት። ዋይፋይ አልሰራም። ድምጽ ይሰማል? እስቲ check አድርጉልኝ። ድምጽ ይሰማል ወይ? አዎ ይሰማል መሰለኝ። እንግዲህ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን ዛሬ የፋናን documentary አይታችኋል መሰለኝ። ካያችሁትም በትክክል አልሰማችሁትም። እኔ እንደሰማሁት ማለት ነው። እንደሰማሁት አልሰማችሁትም። እንደሚታወቀው የሙስሊም ሚዲያዎች በአጠቃላይ በህወሓትነት ተከሰሱ። በህወሓት አጋርነት ተከሰሱ። አልሐምዱሊላህ ረብል ዓለሚን ጸሎቴ ተሰማ፣ የኔ ጸሎቴ ተሰማ። ያኔ ትዝ ይላችኋል እነ ሀሩን ሚዲያ የትግራይ መከላከያ ሰራዊት አፋር ላይ መስጂዶች ውስጥ ገብቶ ቢራ ጠጣ፣ ደነሰ፣ አሩን ቤት ውስጥ አራ እያሉ የብልጽግና መንግስትን ፕሮፓጋንዳ ሲያስተጋቡ የነበሩ እነ ዛውያ ቲቪ እነ ሃሩን ቲቪ በህወሓት አጋርነት ተከሰሱ። በህወሓት አጋርነት ተከሰሱ። በአልሸባብነት ተከሰሱ። በአሸባሪነት ተከሰሱ። የሚገርመው ነገር ደግሞ በአሸባሪነት ሲከሰሱ እንደ ጥሩ ማሳያ ተደርገው የተቀረቡት የነ አቡበክር አህመድ ንግግሮች ምናምን የሙስሊሙን ሚዲያ በአሸባሪነት ከሰው የሙስሊሙን ሚዲያ ከቲኤምኤች እኩል ነው በአሸባሪነት የከሰሱት። ልብ በሉ። የሙስሊሙን ሚዲያ ከቲኤምኤች እኩል በአሸባሪነት፣ በአልሸባብነት፣ በህወሓትነት ነው የከሰሱት። በዚያ አላበቃም። ሙስሊሙ እንኳን ደስ አለ። ምንም እንኳን ህወሓት እንዲጠፋ፣ ምንም እንኳን የትግራይ ህዝብ እንዲጠፋ ከብልጽግና ጋር ብትተባበርም ብልጽግና ግን አሳፍሮሃል፣ አዋርዶሃል፣ ክዶሃል። እሟ I love you ብልጽግና። በዚህ ደስ ደስ ነው የሚለው። የስልጤ ሙስሊሞች በህወሓትነት በአልሸባብነት ተፈረጁ። የሶማሌ ሙስሊሞች በህወሓትነት በአልሸባብነት ተፈረጁ። የድሬዳዋ ሙስሊሞች በአልሸባብነት በህወሓትነት ተፈረጁ። የሻሸመኔ ሙስሊሞች በህወሓትነት በአልሸባብነት ተፈረጁ። ወላሂ ሱመ ወላሂ የሚገርመው የጎንደር ሙስሊሞችንም በህወሓትነት በአልሸባብነት ፈረጁ። የጎንደር ሙስሊሞችን የጨፈጨፈው፣ ያሸበረው፣ የገደለው፣ ያሰቃየው ግን ምንም አልተከሰሰም። ምንም አይደለም ሊከሰስ ብጥብጡ መንስኤ ራሱ የብጥብጡ መንስኤ ራሱ ጎንደር ላይ ሙስሊሙ እንደሆነ በፋና ነው የተዘገበው። ፋና የመንግስት ሚዲያ ነው። የሚዲያዎች የቦርድ አመራር ውስጥ የኔው የስልጤው ልጅ የሆነው ሪድዋን ሁሴን አንዱ ነው። አሁን አልገባችሁም? ለአንድ ስልጤዎች ለአንድ ሪድዋን ሁሴን ብላችሁ እስላማችሁን አትሽጡ ስላችሁ አሁንም አልገባችሁ? አሁንም በመርህ ደረጃ ተጓዙ የምላችሁ ነገር አሁንም አልገባችሁ? ሪድዋን ሁሴን የሚመራው ተቋም ነው ስልጤን በአልሸባብነት የፈረጀው፣ ጎንደርን ግን በንጹህነት የፈረጀው። የጎንደር ሙስሊሞችን በአልሸባብ ተልዕኮ አስፈጻሚነት በህወሓት ተቀጣሪነት ነው የከሰሰው። ሱዳን በጎንደር መሬት ላይ ያደረገችውን ወረራ ህወሓት ላይ ነው ያሳበበው፣ አልሸባብ ላይ ነው ያሳበበው። እናንተ ትግራዋያንስ አልገባችሁም? እናንተ ምንም እንኳን ክርስቲያን ብትሆኑ በኢትዮጵያውያን ዘንዳ አልሸባብ ናችሁ፣ አልሸባብ ናችሁ። ለዚህም ነው በአሁኑ ሰዓት የትኛውም ትግራዋይ ከሃይማኖቱ በፊት ትግራዋይነቱን ያስቀድም። ትግራዋይነት አልሸባብ አስብሎሃል። ትግራዋይነት እንደ ክርስቲያን አስጨፍጭፏል። ትግራዋይነት እንደ ሙስሊም አስጨፍጭፏል። ኦሮሞ በጎንደር ያገባኛል በምን ያገባኛል የምትለው ኦሮሞ ይኸው በአልሸባብነት ተፈርጀሃል። በመሪ ድርጅት ኦነግ በአልሸባብነት ተፈረጀ። እንደ ተራ ሙስሊም ደግሞ በሻሸመኔ በድሬዳዋ ከአንተ ውጪ ማን ይኖራል? በአልሸባብነት ተፈረጀ።
አሁንም አልነቃህም። በአልሸባብነት ሲፈርጁ የምትወዳቸውን መሪዎች የእነ አቡበክርን ንግግር እንደ ማስረጃ አቅርበው አንተን እንደ አውሬ ነው የሳሉት። እነ አቡበክር አህመድ፣ እነ አህመዲን ጀበል፣ እነ በድሩ ሁሴን፣ እነ ኡስታዝ ያሲን ኑሩ አብረውት የሚሰሩት መንግስትና ሚዲያ አንተን በአሸባሪነት ፈረጀ። አሁንም ኡስታዞቼን አትንካ ነው የምትለው። አሁንም ኡስታዞቼ አናት ላይ ውረድ ነው የምትለው አይደለ? አብሽር፣ ወርዳለሁ። ብዙ አላሰቃይህም። ግድ የለህም፣ ወርዳለሁ፣ ወርድልሃለሁ። ምንም እንኳን ህወሓት እንዲጠፋ የጥላቻ ንግግር ብታደርግ፣ መስጂዶች ላይ ሽንቱን ሸና ብትል፣ መስጂዶች ላይ ቢራ ጠጣ ብትል፣ ህወሓት እንዲጠላ፣ TDF እንዲጠላ ምንም ስብከት ብሰብክ ሃሩን ሚዲያ በህወሓትነት ተከሰስ። እንኳን ደስ አለ አብዱራሂም አህመድ፣ እንኳን ደስ አለ። ዛዊያ ቲቪ ቀጭኑ ዲኑን ታውቁታላችሁ። በአልሸባብነትና የጎንደሩን ጉዳይ ያቀነባበረ የአልሸባብ ክንፍ የህወሓት አጋር ነው ተብሎ ነው የተከሰሰው። ሽብር የፈጠረው የጎንደሩ ክርስቲያን ግን ምንም እንዳልፈጠረ፣ የችግሩ መንስኤም ሟቾች፣ የችግሩ መንስኤ አልሸባብ ተባሉ፣ ተልኮ የተሰጣቸው በህወሓት ተባሉ። የጎንደር ሙስሊም ትዝ ይልሃል፣ ትዝ ይልሃል ህወሓትን ለማጥፋት ያደረግከው ዘመቻ አልቻልክም። ግን ባለመቻልህ ግን ይኸው የህወሓት አጋር መሆንህ በሚዲያ በመንግስት ተነገረልህ። ሁፍ፣ እኔም አንጀቴ ቅቤ ነው የጠጣው ወላሂ ላዚም። በተለይ ሃሩን ሚዲያ፣ በተለይ በተለይ ሙስሊሞች በህወሓት መከሰሳችሁ አልሐምዱሊላሂ ረብል ዓለሚን። አይገባችሁማ። አሁንም አቡክዬ አህመዲንዬ ያኺ የፈለከው ባናት ትክል በል። አህመዲን ነካ፣ አቡበክርን ነካ፣ እነሱ የሚያጨበጭቡለት፣ እነሱ እግራቸውን ሰቅለው የሚነፉለት መንግስት እየሸጠህ እያየህ እኔም አይተህ ዝም በል አትንካቸው የምትለኝ ከሆነ በአናት ትዘቀዘቃታለህ እንጂ አልምራቸውም። እሺ፣ TDF አፋር ላይ በመስጂድ speaker ገጥሞ ደነሰ፣ በሚናራው speaker ደነሰ፣ መስጂድ ላይ ቢራ ጠጣ። ማን ነበረ ሲለን ነበረው? ዛዊያ ቲቪ እነ ዲኑ ዛሬ በብልጽግና በአሸባሪነት የተከሰሱት፣ እነ ሃሩን ሚዲያ ዛሬ በብልጽግና በአሸባሪነት በፋና ዶክመንተሪ የተሰራባቸው። አልሐምዱሊላህ ረብል ዓለሚን ሐቄ ወጥቷል። እኔ ወላሂ ዛሬም አትቀበለኝም። አንተ እስክትጠፋ ድረስ እኔን አትቀበልም። ግን እየሆነብህ ያለው ትናንት እኔ የተናገርኩት ዛሬ የምናገረው ነገ ይሆንብሃል። ስንት ሙስሊም ነው TDF ቢራ ጠጣ? እሺ፣ ብልጽግና ነው የሙስሊሙ ጥሩ ወዳጅ አይደለ? TDF ቢራ ጠጣ፣ TDF ሚናራው ላይ ሙዚቃ ከፍቶ ጨፈረ፣ ግግም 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 ብሎ አፋር መስጂድ ላይ ሙዚቃ ጨፈረ፣ ሙዚቃ ከፈተ ብለህ ስትላል ነበር። ይኸው TMHs ከመጀመሪያው ጀምሮ ጸረ ብልጽግና ስራ ሲሰራ ነበረ። አንተ ግን ብልጽግናን ለማዳን ቦርኮ እሰይ እንኳን ቦርኮ ብልጽግናን ለማዳን የትግራይን ህዝብ እንደ ጭራቅ ለመሳል የትግራይን ሰራዊት አሩን በየቤቱ እየሄደ ያራል ስትል፣ ቤተ ማነው መስጂድ ላይ ቢራ ይጠጣል ስትል፣ መስጂድ ላይ ሚናራው ላይ speaker ከፍቶ ሙዚቃ ከፍቶ ይደንሳል ብለህ ፕሮፓጋንዳ ዶክመንተሪ እየሰራ በዚህ ፕሮፓጋንዳ መንግስትን ያገዝክ፣ ያው መንግስት ራሱ አሳፈረ። አንተ ላይ አልሸባብ ብሎ ዶክመንተሪ፣ ወላሂ አንድ ህመም አልተሰማኝም። ዶክመንተሪውን አየሁት፣ እየሳኩ ነው ያየሁት። በነገራችን ላይ ስልጤዎች እዚህ ውስጥ ያላችሁ ሰሞኑን ሹመት ከተሰጣቸው የሚዲያ የቦርድ አመራሮች ውስጥ አንዱ ሪድዋን ሁሴን ነው። ያንተ ሪድዋን ሁሴን ትልቅ ቦታ ስለተቀመጠ ያንተን ፍላጎት ካላስጠበቀ ለምንድን ነው አትንኩት የምትለው ነው? አሁን በእኛ በስልጤዎች ያለው በሽታ ምንድን ነው? ስልጤ የሆነን አመራር አትንካ ነው። ሌላውን እንደፈለግ። ጎንደር ላይ የሆነውን ነገር አድበስብሰው ገዳዮችን፣ ጨፍጫፊዎችን፣ አፋኞችን፣ ፋኖዎችን እንደ ምንም እንዳልፈጠሩ አድርጎ ስልጤ ላይ መጥቶ የስልጤ ወጣቶችን በአልሸባብ ተቀጣሪነት የህወሓት ስራ አስፈጻሚነት ተፈረጁልን። የሶማሌ ወጣቶች በአልሸባብነት በህወሓት ተቀጣሪነት ተፈረጁልን። ይሄ ህወሓት ወይ ለራሱ ህዝቡን የሚያበላበት ስሙኒ ገንዘብ የለውም። ሁሉንም ይቀጥራል። ሁሉንም ይቀጥራል። ገንዘብ ያለው ነው የሚቀጥረው። ህወሓት ምን ገንዘብ ኖሮት ነው ዛሬ የሚቀጥረው? ሌላው የገረመኝ ነገር ምን መሰላችሁ? ከአልሸባብ ጋር አልሸባብ ከህወሓት የትግል ስልት ቀስሞ፣ ህወሓት ደግሞ ከአልሸባብ የሽብር ልምድ ቀስሞ አብረው ኢትዮጵያን ሊያሸብሩ ተስማምተዋል። ይሄ ማለት ምን ማለት ነው? የኢትዮጵያ ሙስሊሞች እንደ አልሸባብ ተፈርጀው፣ ወደድክም ጠላም ይሄ ነው logic። የኢትዮጵያ ሙስሊሞች እንደ አልሸባብ ተፈርጀው፣ because ስትታረድ ለምንድን ነው የታረድኩት ብለህ ለምን ጠየክ ነው። ዝም ብለህ እለቅ። ለምን ትጠይቃለህ? የሚበድሉህን ለምን በደሉኝ ብለህ መጮህ ትጀምራለህ። ያውም እኮ ጩኸትህ ትክክለኛ ቦታ የማትጮህ፣ የሚበድልህ መንግስት ላይ የማትጮህ፣ ያለ ትክክለኛ ቦታ የምትጮህ ሰው ለምን ጮህክ ተብሎ በህወሓትነት ትፈረጃለህ። ገና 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 ህወሓት እባክህን አድነኝ የምትልበት ቀን ይመጣል። ገና ዛሬ በህወሓትነት ነው የተፈረጅከው። ዛሬ በአልሸባብነት ነው የተፈረጅከው። መንግስት ማለት ወንበዴ እንደሆነ ከትላንት እስከ ዛሬ የዛሬውን ብቻ አይደለም፣ ወንበዴ እንደሆነ ማለት የምትችለው የጎንደሩን ሽብር በተሸባሪዎች ላይ የሚያሳብብ፣ ሙስሊሞችን አጠቃላይ በአልሸባብነት የሚፈርጅ ኢትዮጵያ ዛሬ አስባችሁታል? አስባችሁታል? ዲያቆን ዳንኤል ክብረት ከሚመራው መንግስት ሙስሊሙ ኸይር ሲጠብቅ፣ ዲያቆን ዳንኤል ክብረት የሚመራውን መንግስት አብይ ማለት ዲያቆን ዳንኤል ክብረት ነው። አንድ ነው አስተሳሰባቸው። አንድም ስለሆነ ነው ስልጣን እየተሰጣጡ እየተሞኮሻሹ አብረው የሚሄዱት። ህወሓት ይሄኔ በሙስሊሙ ከት ብሎ ነው የሚስቅበት ወላሂ። ምክንያቱም ሙስሊሙ ህወሓትን ለማጥፋት በሬ አዋጥቷል፣ ገንዘብ አዋጥቷል። ያላዋጣው ነገር የለም። በተለይ በተለይ የጎንደሩ ሙስሊም ሀታ የስልጤስ ስልጤ ራሱ በሬ አዋጥቷል። ሰው አላዋጣም እንጂ በሬ አዋጥቷል። ዛሬ ስልጤ በአልሸባብነት እና በህወሓት አጋርነት ነው የተፈረጀው። እንደዚህ አይነት ፕሮፓጋንዳ ተበድለ እንደ በዳይ ስም ሲወጣ አለ እንደ በዳይ ፕሮፓጋንዳ ሲነዛብህ ሊያድንህ ያልቻለን አመራር የብልጽግናን ተለጣፊ አታውጉዝብኝ እያልክ እንዲህ አይነት ዘመቻ የሙስሊሙ አይን ነው የምትለው፣ ሃሩን ሚዲያ የምትለው ቦቅቧቃ የሙስሊም አይን አይደለም ሲጀመር። እኔ ይቅርታ አድርጉልኝና የአማራ ክልል ሰዎች የሚመሯቸው ሚዲያዎች በአጠቃላይ አደገኞች ናቸው። ትዝ ይላችኋል፣ አንዴ አንድ የኦሮሞ የፕሮቴስታንት እምነት ተከታይ የሆነ ራሱን እንደ ኦነግ የሚቆጥር ግን ወጥቶ ረሱል ሰለላሁ ዐለይሂ ወሰለም ሲሰድብ ያችን ቃል እንደ ኦነግ፣ ኦነግ የሚባለው ፓርቲ ረሱል ሰለላሁ ዐለይሂ ወሰለምን እንደሰደበ አድርገው ሲያስተጋቡ 15 ሙሉ ኦሮሞዎች ኦሮሞነቴ ገደል ይግባ እንዲሉ ፕሮፓጋንዳ ሲነዛ የነበረ ሚዲያ ነው ሃሩን ሚዲያ። ያንን የፕሮቴስታንት እምነት የሚከተለውን ያንን የኦነግ ነኝ የሚለውን ሰው አሜሪካን ሀገር ነው የሚኖር። የእሱን ሰው ንግግር እንደ ኦነግ ጃልማሮ እንደተናገረው አድርገው ሲያቀርቡ ኦሮሞዎች ኦሮሞነቱ ገደል ይግባ እንዲሉ ሲሰራ የነበረ ሚዲያ ነው ሃሩን ሚዲያ። ዛሬ በአሸባሪነት፣ በአልሸባብነት፣ በህወሓት አጋርነት፣ በኦነግ አጋርነት የተከሰሰው ሚዲያ። ልብ በሉ። የፈለገው እስላማዊ ቅብ ይዞ ይምጣ፣ የፈለገው ኦርቶዶክሳዊ ቅብ ይዞ ይምጣ፣ ከዛ አካባቢ ሰዎች የሚመራ ሚዲያ ወላሂ ለኦሮሞ ተኝቶ አድሮ አያውቅም። የኦሮሞን አንድነት ለመበጣጠስ ያ እብድ ሰውዬ በተናገረው ንግግር የኦሮሞ ሙስሊሞችን ስሜታዊ አድርጎ ለረሱል ሰለላሁ ዐለይሂ ወሰለም ያለንን ፍቅር ያውቃላ። ለረሱል ሰለላሁ ዐለይሂ ወሰለም ስልጤነቴን እንደምተው፣ ኢትዮጵያዊነቴን እንደምተው፣ ሰው መሆኔ ራሱ እንድተው ያደርገኛል። እኔ እሳቸውን አጠገቤ ላይ አንድ ሰው ቢያዋርድብኝ ሰው መሆኔን እረሳለሁ። ማደርገውን ነገር አላውቅም። ረሱል ሰለላሁ ዐለይሂ ወሰለምን የሚነካብኝ አጠገቤ ሰው መሆኔን እረሳለሁ። አይደለም ስልጤ፣ አይደለም ሙስሊም ምናምን መሆኔን ሰው መሆኔን እረሳለሁ። Because ፊዳከ አቢ ዋ ኡሚ ያ ረሱላላህ፣ ነፍሴ አይን ፍዳት ሁንላችሁ ነው ለረሱል ሰለላሁ ዐለይሂ ወሰለም። ያንን ስለሚያውቅ ኦሮሞዎች ረሱል ሰለላሁ ዐለይሂ ወሰለምን የሰደበባችሁ ኦነግ ነው ብሎ ፕሮፓጋንዳ ሲነዛ የነበረው ሀሩን ሚዲያ ኦነግ ከኦነግና በኦሮሞ ህዝብ መካከል፣ በህዝባዊ ሰራዊታቸውና በህዝቡ መካከል ክፍተት ለመፍጠር ኃይለኛ ፕሮፓጋንዳ ሲነዛ የነበረው ሀሩን ሚዲያ ነው። በኦነግነት፣ በህወሓትነት፣ because ህወሓት፣ ኦነግ፣ አልሸባብ አንድ ላይ ጥምረት ፈጥረው ኢትዮጵያን ሊያምፁ ነው ነው የሚለው፣ ሊያፈርሱ ተነስተዋል ነው የሚለው ዶክመንተሪ። ይህ ማለት አንድ አልሸባብ የተባለው ሙስሊሙ ነው። በቃ ብልጽግናን የማያቃጥር እንደ አቡበክር አህመድ፣ እንደ አህመዲን ጀበል እነግርሃለሁ። እንደ አህመዲን ጀበል፣ እንደ አህመዲን ጀበል ለብልጽግና መጥፎ መጥፎን የማይሸፋፍን፣ ጥሩ ጥሩ ነገሩን የማያስተጋባውን ሙስሊም በአልሸባብነት የፈረጀ የብልጽግናን ነውር መናገር ያልቻለ ኡስታዝ፣ የብልጽግናን ነውር መናገር ያልቻለ ቄስ እንዴት ብዬ ነው የምከተለው? እኔ እንዴት ለምን ብዬ ነው የምከተለው? ለምን ብዬ ነው የምከተለው? ይኸው ተከተልከው፣ ነውሩን ሳያወግዙ ቆዩ። በስተመጨረሻ እየቀረቡ interview የሚሰጡበት ሚዲያ በመንግስት በአሸባሪነት ተፈረጀ። ሀሩን ሚዲያ ማለት አህመድን እየቀረበ interview የሚሰጥበት፣ አቡበክር እየቀረበ interview የሚሰጥበት። ደግሞ እኮ ሀሩን ሚዲያ ሲከሰስ እንደ ማስረጃና እንደ ጥሩ ሙስሊም ንግግር ተደርጎ የቀረበው የአቡበክር አህመድ ነው። Documentary ውን ገብታችሁ አሁንም ካልደነቆራችሁ በስተቀረ ሙስሊሞች፣ ኦሮሞዎች እናንተ በጣም ሰከን በሉ። እናንተን እና እኔ ለኦሮሞና ለትግራዋይ ሃይማኖታችሁን ውደዱ፣ ግን በዚህ ሰዓት ላይ ከሃይማኖታችሁ በላይ ብሔራችሁ ነው። በዚህ ሰዓት ላይ ይሄ የማልወደው ቃል ነው፣ ግን በዚህ ሰዓት ላይ ለኦሮሞና ለትግራዋይ የሚያድነው ብሔሩ ነው። Because ሙስሊም ብትሆን አልሸባብ ትባላለህ፣ ክርስቲያን ብትሆን በኦነግነት ትከሰሳለህ። የማትከሰስበት ምንም ምክንያት የለም። ኦሮሞ ነኝ የሚለውን ነገር ወይ መተው፣ ኦሮምኛን ወይ መተው ነው ያለብን። ትግራዋይ ነኝ የሚለው ነገር መተው። ትግራዋይ ነኝ እያልክ ግን ክርስቲያንነት አያድንህ፣ ሙስሊምነት አያድንህ። ኦሮሞ ነኝ እያልክ ሙስሊምነት አያድንህ፣ ክርስቲያንነት አያድንህም። ኦሮሞማ ግን ያድንሃል። መቼ? ሃይማኖትን ወደ ጎን በሰላሙ ጊዜ ሰላም ሲመጣ ሰላሜን ሳስከብር ሃይማኖቴን አስቀድማለሁ ብለህ ወደ ጎን ትተወውና ኦሮሞነትን ለማስከበር ትግራዋይነትን ለማስከበር ከታገልክ ወላሂ ወላሂ ሱመ ወላሂ የዛኔ ነው ነፃ የምትወጣው። የማትወጣበት አዘቅት ውስጥ ለመክተት ያልሰሩት ስራ የለም። ሀሩን ሚዲያ እኔ መቼም መረሳት የሚያችል መቼም መረሳት ያ ረሱል ሰለላሁ ዐለይሂ ወሰለምን ያዋረደው የሰደበው ሰው የሚገርማችሁ ነገር አሜሪካን ሀገር፣ እኔ አሜሪካን ሀገር ብኖር እንደ ሀሩን ሚዲያ ወጥቼ ኦሮሞዎችን እርስ በርስ ማባላት ሳይሆን ያንን ሰው እርምጃ ወስድበታለሁ። Because የማይነካ ነው የነካው፣ የማይነካ ነው የነካው። አብዱራሂም አህመድ ግን ምንድነው ያለው? ዛሬ አሸባሪ አልሸባብ፣ ህወሓት፣ ኦነግ ተብሎ የተከሰሰው ያ ሀሩን ሚዲያ ባለቤት አብዱራሂም አህመድ ምንድነው ያደረገው? ኦሮሞዎች ሁሉ ከዘራችሁ እንዴት ከሃይማኖታችሁ እንዴት ዘራችሁ ይበልጥባችኋል? ረሱላችሁን ከሰደበው ሰለላሁ ዐለይሂ ወሰለም ከሰደበው ከኦነግ ጋር ምን ትሰራላችሁ አይነት ፕሮፓጋንዳ ሲነዛ፣ ኦሮሞዎችን ከኦላ ጋር የማነጣጠል ስራ ሲሰራ፣ ሰፊ ቅስቀሳ ሲያደርግ የነበረ ሚዲያ ነው ሀሩን ሚዲያ። ያንን ሁሉ እኔ ማደርገው ምንድን ነው? እንደውም ሰውየው ረሱል ሰለላሁ ዐለይሂ ወሰለም የሰደበው ሰውዬ ከጃልማሮ ጋር ሳይሆን ቅርበት ያለው ከብርሃኑ ጁላ ጋር ነው። የብርሃኑ ጁላ ሚስት የረሱል ሰለላሁ ዐለይሂ ወሰለም የተሳደበው ሰውዬ እህት ነች። ቀጥታ ግንኙነት ያለው ከብልጽግና ጋር ነው። ያ ሰው ወጥቶ ኦሮሞዎችን ለማበጣበጥ ረሱል ሰለላሁ ዐለይሂ ወሰለምን የሰደበው ሰው ቀጥተኛ ግንኙነት ያለው ከማን ጋር ነው? ከብርሃኑ ጁላ ጋር። የሰውየው ሚስት፣ የተሳዳቢው ሚስት፣ የተሳዳቢው እህት ለብርሃኑ ጁላ ሚስቱ ነች። ሰውየውን ግን ያዛመዱት ከማን ነው? ከጃልማሮ። ጃልማሮ የሚመራው ኦነግ ለሙስሊሙ አይጠቅምም፣ ሙስሊም ረሱል ሰለላሁ ዐለይሂ ወሰለምን ሰደበ ብሎ ፕሮፓጋንዳ ሲነዛ 15 ሙሉ ሲያደነቁረን የነበረ፣ ብዙ ኦሮሞዎችን ስሜታዊ አድርጎ ያሳሳተ፣ ኦሮሞማ ገደል ይግባ እንዲሉ ያደረገ ሚዲያ ነው። ዛሬ የውለታው ምላሽ አሸባሪ፣ የአልሸባብ ተቀጣሪ፣ የህወሓት አጋር፣ የኦነግ አጋር ተብሎ ሃሩን ሚዲያም ዋጋውን አገኘ፣ ዛውያ ሚዲያም ዋጋውን አገኘ። እንደ ፋና፣ እንደ መንግስት ሃሩን፣ ዛውያ ሚዲያ፣ የሙስሊሙ ሚዲያዎች ሁለቱም ከቲኤምኤች እኩል ነው በህወሓትነት የተፈረጀ። ምን ይሳንሃል? ምን ይሳንሃል? አላህዬ፣ አላህዬ፣ ምን ይሳንሃል? ስንቱን አሳየኸኝ። ስንቱን ብናገር ብናገር አልሰማ ያለኝን እንደዚህ ደርሶበት አሳየኸው፣ ደርሶበት አሳየኸው። አትዋሹ፣ ሙስሊም አይዋሽም፣ ሙስሊም አይቀጥፍም፣ ሙስሊም አይጥልም፣ ሙስሊም ባጢል አያወራም ብዬ ስናገር አንተ የካፊር አጨብጫቢ ሲሉኝ፣ አንተ የክርስቲያን ቂጥላሽ ሲሉኝ፣ ለትግሬ ለመስገድ የቀረ ነገር የለም ሲሉኝ፣ ለኦነግ ተከፋይ ሲሉኝ የነበሩ ሰዎች ዛሬ የሰሩለት ሚዲያ፣ የሰሩለት መንግስት በአሸባሪነት ፈረጃቸው። ከማን እኩል? ከቲኤምኤች እኩል። ከቲኤምኤች እኩል ሃሩን ሚዲያ ተከሰሰ። ከቲኤምኤች እኩል ዛውያ ሚዲያ ተከሰሰ። ከቲኤምኤች ካሉላ ሰለሞን እኩል አብዱራሂም አህመድ ተከሰሰ። አብዱራሂም አህመድ ምን ሲያደርግ ነበረ? TDF ቢራ ጠጣ፣ መስጂድ ላይ ደነሰ። TDF የሚደንስበት ቦታ አጥቶ እኮ ነው መስጂድ ላይ ደነሰው። ግግም ግግም ብሎ ደነሰ። እንደዚህ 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 አፋር ላይ መስጂድ ላይ ደነሰ ብሎ በቃ አየው አለ ሙስሊሙ። በቃ TDF አውሬ ነው፣ TDF ምናምን ነው፣ መስጂድ ላይ ደነሰ፣ መስጂድ ላይ ቢራ ጠጣ ብሎ በቃ የሀሩን ሚዲያን ተቀብሎ እንዴት ያድምጠን እኛ? እንዴት ያድምጠን እኛ? እንደ ባለጌ ነው የቀረብ ነው። ምክንያቱም እና ሀሩን ሚዲያ አላህ ሱብሓነሁ ወተዓላ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ያ ኡመተል ሙስሊም፣ ያ ኡመተል ሙስሊም፣ TDF ቢራ ጠጣ መስጂድ ላይ ብለን እናወራማ። ሐቁን ሳናለቃቅስ የምናወራ ነው። ያ ኡመተል ሙስሊም፣ ያ ኡመተል ሙስሊም፣ የኦነግ አባል የሆነው፣ የጃልማሮ ወዳጅ የሆነው ረሱል ሰለላሁ ዐለይሂ ወሰለም ሰደበ። ታዲያ ኦሮሞዎች ከእምነታችሁ ዘራችሁ ይበልጣችሁ ይበልጥባችኋል፣ ከኦነግ ጋር ያላችሁ ግንኙነት አቁሙ ብሎ ሲያለቅስ ነበር። እዩ፣ ኦሮሞዎችን ከኦነግ ለመነጠል፣ ሙስሊሞችን በህወሓት ላይ ለማነሳሳት ሲያደርግ የነበረው ሚዲያ ነው። በአሸባሪነት፣ በአልሸባብነት። የሚያሳዝነው ግን የኔዋ ስልጤ ራሱ በአልሸባብነት ተፈርጃለች። ለካ እኔ አልሸባብ ነኝ ስልጤ። አንዳንድ ስልጤዎች አንድ የህወሓት አቃጣሪ ምናምን ስትሉኝ የነበራችሁ ደህና ናችሁ? እንዴት ናችሁ? ያው እንግዲህ አልሸባብ ተብላችኋል። አልሸባብ ደግሞ ከህወሓት ጋር ውል ተፈራርሞ አልሐምዱሊላህ እኔን እንደዛ እኔስ ቀጥታ ነው ህወሓት የሆንኩት። እናንተ እኔ ህወሓት አቃጣሪ፣ ህወሓት እኮ ነው የሆንኩት። አቃጣሪ ምንድን ነው? ህወሓት ሆንኩኝ፣ በቃ ሆንኩኝ፣ ሆንኩኝ እኮ ነው ቆየ ከሆንኩኝ። የህወሓት አቃጣሪ ምናምን ስትለኝ ደህና ነህ የወያኔ አቃጣሪ ምናምን ትትብለኝ ነበር። ከፈያንከ የሁለተም አልሸባብን ቀበሏል። ግን አንተን የሚሰማ አለ? አሰዳቢ አሳፋሪ ነገር ነህ። እንደውም ከአንተ ዘመድኩን ይሻለናል።
ፍቅር ነው የጎዳኝ ሙስሊሟ እህቴ ዘመድኩንን ታዲያ ለምን ነው አግብተሽ በመሀል ጣትሽ ቂጡን የማትበጂው? ለምን አታረጊውም ታዲያ ዘመድኩንን? ምክንያቱም እናንተ የሚጠቅማችሁን ነገር የሚናገራችሁ ሰው ስለማሰሙ በባለጌ ቋንቋ ነው ማናገራችሁ። በባለጌ ቋንቋ በቃ ዘመድኩን የሚሻልሽ ከሆነ ዘመድኩን የሚሻልሽ ከሆነ በቃ ወደ አልጋሽ አሳፍሪውና ጎርጉሪለት ወይም ይጎርጉርልሽ በመሀል ጣት። ፍቅር ነው የጎዳ፣ ፍቅርህ ነው የጎዳኝ። የዘመድኩን ፍቅር ነው የጎዳሽ። ይመችሽ። እና ለማንኛውም እኔ ወላሂ በጣም ደስ ብሎኛል። ከልብ ነው ደስ ያለኝ። ምክንያቱም ማን ነው የሸርሙጣ ልጅ የሚል አለ። የሸርሙጣ ልጅ ፋሃድ፣ እኔ ነኝ የሸርሙጣ ልጅ። ለምን አልሸባብ ያለህን መንግስት የሸርሙጣ ልጅ የማትለው? እኔ ለምን ምን አርግ ብለህ ምን አርግ ብለህ። ለማንኛውም በመጨረሻ ልላቸው የምፈልገው ነገር እከካም okay፣ እከካ አለብኝ እንዴ? አሁን ይሄን የመሰለ ፊት፣ ይሄን የመሰለ ሰውነት፣ ይሄን የመሰለ ቁመና እከካም ይባላል? ይሄን የመሰለ ሱና አቤት ሱና! ጺምህን ያበቀልከው ለሱና ሳይሆን አብርሃም ገብረ መድህንን ለመምሰል። ሱና ብንከተለው እንኳን በቃ ትግሬን ለመምሰል ያደረግን የሚመስላቸው ደንቆሮች ጋር ነው የምንኖረው። ወላሂ ምን ይሻላል አሁን? እሺ ምን ይሻላል? ጺሜን ብላጨው ደብረ ጽዮንን ለመምሰል ነው ትለኛ። ምን ልሁን? እሺ ምን ልሁን? እኔ ወደድኩት። ረሱል ሰለላሁ ዐለይሂ ወሰለም ጺም ሱና እንደሆነ አስረግጠው ነገሩ። ወንድ ልጅ ጺሙን ትንሽ ከፍ ማድረግ አለበት። ያችን ለመተግበር ባለችኝ ነገር በቃ ጺሜን አበቀልኩ። ከዚያ ምን አልከኝ? አብርሃም ገብረ መድህን ለመምሰል ነው ዘፋኙ። ጺሜን ብላጨው ደግሞ ደብረ ጽዮንን ጺሜ ለውማ ደብረ ወይም ጌታቸው ረዳል። ስለዚህ አንተ ምንም ባደርግ ትግሬዎችን ለመምሰል ነው ማለትን ስለማታቆም እኔ የፈለግኩትን ነገር አደርጋለሁ። I'm sorry። አሁን ጀምስ ጅማ okay፣ ናግባ ማለት የምትፈልገው ነገር ካለ ትላለህ። ለማንኛውም በተለያዩ በሀገራችን ክፍል የምትኖሩ ኢትዮጵያውያን ሙስሊሞች አልሸባብ ሆናችኋል ተብላችኋል። አልሸባብ ደግሞ ከህዝባዊ ወያኔ ሓርነት ትግራይ ጋር ውል ተፈራርሞ ኢትዮጵያን ለማፍረስ ተነስቷል ተብሏል። ያው የስልጤ ሙስሊሞችን በአልሸባብነት እኔ አይደለም የፈረጅኳችሁ፣ በፋና ነው የተፈረጃችሁት። በፋና አልሸባብ ተብላችሁ ስትፈረጁ ለምን ብሎ የሚጠይቅ የሚከራከር ባለስልጣናችሁን አትንካብኝ የምትሉ ከነ ባለስልጣናችሁ ቁንጦ መግባት ይችላል። ሰላም ጤና ይስጥልኝ ኦቦሌሳኮ። Okay ወጥቷል ወንድማችን። ሌሎች አስተያየት ሀሳብ መስጠት የሚፈልጉ ካሉ እናስገባለን። የጠየቃል close ይላል። መግባት ሀሳብ አስተያየት መስጠት የምትፈልጉ መስደብም የምትፈልጉ እድሉን እሰጣችኋለሁ። እኔ ለተሳዳቢዎች ራሱ እድል እሰጣለሁ። በነገራችን ላይ ኦሮሞዎች አደራ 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 የምላችሁ ነገር አስቀድሙ ኦሮሞነታችሁ፣ በቃ አስቀድሙ። ከምንም በላይ ከምንም በላይ ምንም ብታደርግ ምንም ብታደርግ ሃይማኖት አያድንህም። ምንም ይሄ ግልጽ ቋንቋ ነው። ወይ ኦሮሞነትህን ተዋውና ሙስሊምና ክርስቲያን ሁን። ሙስሊም ክርስቲያን ነኝ ኦሮሞም ነኝ የምትል ከሆነ ግን እቺ ጠባሳ ኦሮሞ ከኋላ ስላለች አይፋታህም። በቃ አንተ መዳን ከፈለክ እምነትህን ውደድ። እምነትህን ግን አንተን መከፋፈያ አጀንዳ እንዳያደርጉብህ ተጠንቀቅ። አንተን ሊያዳክሙ የሚችሉት ሙስሊም ክርስቲያን በማለት ነው። እኛ አሁን እኔ ስልጤን አያዳክሙ ሙስሊም ክርስቲያን ብለው ሙሉ ስልጤን አልሸባብ ቢሉት ራሱ ሙሉ ስልጤ ሙስሊም ስለሆነ ችግር የለውም። ስልጤ ከስልጤ የሚጋጭበት ምንም አይነት ምክንያት የለም። Because ስልጤ ሁሉም ሙስሊም ስለሆነ ማለት ነው። ትግራዋይ ላይና ኦሮሞ ላይ ትኩረት የማደርገው ጠንካራ ታጋዮች ጠንካራ እንትኖች ስለሆኑ እምነታቸው ስስ ብልታቸው መሆን የለበትም። እምነታቸው ለኦሮሞነታቸው ጠንቅ፣ ለትግራዋይነታቸው ጠንቅ እንዳይሆን መያዝ አለባቸው። ክርስቲያንነትህ ኦሮሞነትህን እንዲበጠብጥ፣ ሙስሊምነትህ ኦሮሞነትህን እንዲበጠብጥ፣ ትግራዋይነትህን እንዲበጠብጥ፣ ትግራዋይነትሽን እንዲበጠብጥ አትፍቀዱለት ነው። ለጊዜው ኦሮሚያ first በል፣ ለጊዜው ትግራይ first በል፣ ለጊዜው። ከዛ የራስህን የተረጋጋ ሁኔታ ስትፈጥር ሙስሊም first በል፣ ክርስቲያን first በል፣ ችግር የለው። የተረጋጋ መንግስት ፈጥረሃል፣ የተረጋጋ መዋቅር ፈጥረሃል፣ ችግር የለውም። ይዛንዴ አሁን በዚያ ጣብቅኝ ጊዜ ግን ሃይማኖትህ መጠቂያህ ነው እንጂ የሚሆነው መዳኛህ አይሆንም። ለዚህም ነው ቅድም ዩቱብ ላይ live በነበርኩበት ሰዓት ኤርትራውያን አጋዚያንን አንስቼ ለትግራዋያን ማስጠንቀቂያ ያስተላለፍኩት። አደገኛ መርዝ ይዘው የመጡ አጋዚያን አሉ። የትግራይ ሙስሊምንና የትግራይ ክርስቲያንን በጥርጣሬ እንዲተያዩ የሚያደርግ አጀንዳ አጋዚያ ጽንሰ ሐሳቡ የሚታወቅ ነው። አጠገባቸው ያለው ኤርትራዊውን ሙስሊም ስለሚፈሩት በትግራዩ ክርስቲያን ሊደበቁና ሊያመልጡ ፈልገው በትግርኛ ይሰብኩታል። በቃ እኛ አጋዚያን ነን፣ እኛ ክርስቲያናዊ መንግስትን መሰርታለን ምናምን። ለምን ኤርትራ ውስጥ አይመሰርቱም? ለምን ወደ አንተ ይመጣሉ? ለምን? ተው እችን ጨዋታ ከየትም ትምጣ፣ ከኤርትራም ትምጣ፣ ከአማራ ክልልም ትምጣ፣ ከሶማሌም ትምጣ፣ ተዋት፣ አትቀበላት። በተለይ ሙስሊማዊ ኦሮሚያ ጋር አትሰራም። ሙስሊማዊ ክርስቲያናዊ የምትል ጨዋታ የምትል ቁማር ለትግራዋይ መጥፊያ፣ ለኦሮሞ መጥፊያ ነች። እሷን መጥፊያ ይዞልህ በእርዳታ በሰብአዊነት ምናምን ስሜት ይዞልህ ይመጣል። አንድ ሰው እንኳን ሊቀበለው አይገባም። እና ለማንኛውም በጣም ነው የምወዳችሁ። አልሙስሊሚን እንዴት ናችሁ? ያው አልሸባቦች ተብላችኋል። አልሸባብ ደግሞ ከህወሓት ጋር ውል ተፈራርመዋል ተብሏል።